በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ45ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 9 ቁጥር 37 እስከ 45 ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። በነገውም ከተራራው ሲወርዱ ብዙ ሕዝብ ተገናኙት። እነሆም ከሕዝቡ አንድ ሰው እንዲህ እያለ ጮኸ፣ መምህር ሆይ ለእኔ አንድ ልጅ ነውና ልጄን እንድታይልኝ እለምንሃለሁ። እነሆም ጋኔን ይይዘዋል፣ ድንገትም ይጮኻል፣ አረፋም እያስደፈቀው ያንፈራግጠዋል፣ እየቀጠቀጠም በጭንቅ ይለቀዋል። ደቀ መዛሙርትህንም እንዲያወጡት ለመንኩ፣ አልቻሉምም። ኢየሱስም መልሶ እናንተ የማታምን ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ልጅህን ወደዚህ አምጣው አለ። ሲቀርብም ጋኔኑ ጣለውና አንፈራገጠው። ኢየሱስ ግን ርኩሱን መንፈስ ገስጾ ብላቴናውን ፈወሰው፣ ለአባቱም መለሰው። ሁሉም ከእግዚአብሔር ታላቅነት የተነሳ ተገረሙ። ሁሉም ኢየሱስ ባደረገው ሁሉ ሲደነቁ ለደቀ መዛሙርቱ የሰው ልጅ በሰው እጅ ይሰጥ ዘንድ አለውና እናንተ ይህንን ቃል በጆሮአችሁ አኑሩ አለ። እነርሱ ግን ይህን ነገር አላስተዋሉም፣ እንዳይገባቸውም ተሰውሮባቸው ነበር። ስለዚህ ነገርም እንዳይጠይቁ ፈሩ። የሁሉ አምላክ የሁሉ ብርሃን ዘመንን በዘመን ዓመታትን በዓመታት የምትለውጥ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። በቸርነትህና በምሕረትህ ታላቅነት የጠበበውን እያሰፋህ የጠመመውን እያቀና ሸካራውንም እያለሰለስክ ጨለማውንም እያበራ በሰላም መርተህ ጠብቀህ ለዚህ ስላደረስከን እናመሰግንሃለን። እግዚአብሔር የዘመናት አምላክ ሆይ ለጆሮቻችን ሁሉ የምስራቹ፣ ለዓይኖቻችን ሁሉ ድንቅ ምስጢሩ፣ ለልባችን ሁሉ ማረፊያ ወደቡ አንተ ስለሆንክ እናመሰግንሃለን። የሁሉ ጌታ እግዚአብሔር ሆይ በዚህ በክፉ ዘመን ደግሞ መልካም አምላክ ስለሆንክልን እንጽናናብህ ዘንድ እናርፍብህ ዘንድ እናውቅህና እንመራብህ ዘንድ ደግሞ እድል ስለሰጠህን ጌታ ሆይ ተመስገን። እንደ ቸርነትህ ባሪያዎችህንን፣ ሕዝብህን፣ ወዳጆችህን የፈጠርከውን የሰውን ዘር በሙሉ አቤቱ ይቅር በል። በምሕረት ዓይኖችህ እንድትመለከተን ክፉ የሆኑብንን ዘመኖችና ወራቶች በቸርነትህ እንድታሳልፍልን አቤቱ እንጠይቅሃለን። ሰውን የምትወድ አምላካችን እግዚአብሔር ሆይ እንደ ቸርነትህ የሉቃስን ወንጌል ያጻፈ ብሩክና ሕያው መንፈስህ ዛሬ ለመተርጎም ከእኛ ጋር እንዲሆን እንጠይቃለን። ጌታ እግዚአብሔር ሆይ ከእግዚአብሔር እንደሚሰማ ሆነን እንሰማ ዘንድ ልቡናችንን መንፈሳዊ አድርግልን። ስለ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በሀገራችን፣ በሕይወታችን፣ በቤተ ክርስቲያናችን የሚያውከንን ነገር ሁሉ አንተ ቁረጥልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 9 ቁጥር 37 እስከ 45 ላይ ስለ አንድ ብላቴና መፈወስ የሚናገር ነው።
ፈውስ ከእግዚአብሔር ነው። ፈውስ ለሮጠ ለቀደመ ሳይሆን ፈውስ ምሕረት የባህሪ ገንዘቡ ከሆነ ከእግዚአብሔር ነው። ፈውስ ማለት ምን ማለት መሆኑ የሚገባን በሽታ ማለት ምን ማለት መሆኑን ስናውቀውና ስንገነዘበው ነው። የታመመብን ነገር እሱ ብቻ አይደለም የሚታመመው፣ እኛን ታማሚ ያደርገናል። የታወከብን ነገር እሱ ብቻ አይደለም የሚታወከው፣ የእኛንም ሕይወት አብሮ ያውከዋል። ሰው ሲታወክ የሰው የሆነው ነገር ሁሉ አብሮ ይታወካል። የሰው የሆነው ነገር ሁሉ ሲታወክ ሰውም አብሮ መታወክ ይጀምራል። ፈውስ የወጀብ መገሰጽ ነው። ፈውስ የመርዝ መርከስ ነው። ፈውስ የሞት አዋጅ በደስታ አዋጅ መለወጥ ነው። ፈውስ ክፉ ቀጠሮን የሚሰርዝ ነው። ፈውስ እቤቱ የተከተተውን ፀሐይ የሚያሳይ ነው። ፈውስ ሰው የሸሸውን ሰው እንደገና እንዲቀርበው የሚያደርግ ነው። ፈውስ በሰው እጅ የወደቀውን እንደገና ቆሞ እግዚአብሔርን እንዲያከብር የሚያደርግ ነው። ፈውስ ማለት ምን ማለት ነው የሚለውን ለመረዳት በሽታ ማለት ምን ማለት ነው የሚለውን መገንዘብ ያስፈልጋል። በሽታ አካላዊ ጉዳት አለው። ሰው በበሽታ እጁን፣ እግሩን፣ ዓይኑን፣ ጆሮውን ሊያጣ ይችላል። ስለዚህ በሽታ አካላዊ ጉዳት አለው። ሰው በበሽታ ሲጠቃ የመጀመሪያው ጥገኛ ነው የሚሆነው። ዓይኑን ሲከስር መሪ ይፈልጋል። እግሩን ሲያጣ ተሸካሚ ይፈልጋል። እጁ ሲነሳው ወይም እጁ ሲለየው አጉራሽ ይፈልጋል። በሽታ አካላዊ ጉዳትን የሚያመጣ ጥገኛም የሚያደርግ ነው። ብዙዎቻችን ስለ ጤና አለማመስገናችን ያለማስተዋላችን ውጤት ነው። አንድን የታመመ በጭንቅ ውስጥ ያለ በሽተኛ የዓለም ሁሉ ስልጣን ያንተ ይሁን ወይስ መፈወስ ብትሉት ምን ይላል? መፈወስ። ስለዚህ ጤና ከዓለም ሁሉ ስልጣን ይበልጣል ማለት ነው። አንድን የሚያጣጥር በሽተኛ የዓለም ሁሉ ሀብት ያንተ ይሁን ወይስ ፈውስ ብትሉት ፈውስ ነው የሚለው። ስለዚህ ከዓለም ሁሉ ሀብት ጤና ይበልጣል። ጤናን ከገንዘብ ውሃን ከቀለብ የሚቆጥረው የለም ይባላል። አለ ሁለቱ ግን ምንም አይሆንም። አለ ሁለቱ ግን ምንም አይካሄድም። ጤና ኒሻን ነው። ኒሻንነቱ የሚገባው ግን የታመመ ብቻ ነው። ሰው በደረቱ ኒሻን በትከሻው ማዕረግ አልደረደርኩም ብሎ ያዝን ይሆናል። ጤና ግን ኒሻን ነው። ጤና ማዕረግ ነው። ጤና ኒሻን ነው። ጤና ማዕረግ ነው። በሽታ ስነ ልቡናዊ ጉዳት አለው። አንድ ሰው በበሽታ ሲያዝ ራሱን ያገላል። ስለዚህ በሽታ ማህበራዊ ክስረትን ያመጣል። ሰዎችም ይርቁታል።
ምክንያቱም ብዙ ሰው የቁም ወዳጅ ነው። ወድቀን አይደለም ገና ስናዘም የሚለየን ብዙ ነው። አተን አይደለም ያጣን ሲመስለው የሚሸሽ ብዙ ነው። በሽታ ስነ ልቦናዊ ጉዳት አለው። ፍርሃትን በውስጣችን ይረጫል። ምነው በሞትክ የምንለው በጤና ሰዓት ነው። ምክንያቱም አይመጣም ብለን ስለምናስብ፣ ስንታመም ግን ምነው በዳንኩ ነው የምንለው። በሽታ የሞት ፍርሃትን ለብዙ ሰው ያመጣበታል። ስሜታችንን ሁሉ የተቃወሰ ያደርገዋል። ስለዚህ የስነ ልቡና ጉዳት አለው። ይሄ ብቻ አይደለም፣ መንፈሳዊ ጉዳትም ያመጣል። ብዙ ሰዎች በበሽታ ምክንያት ነጭናጫ ስለሚሆኑ ምስጋናቸውን ይነጠቃሉ። ስለ እግዚአብሔር ይመሰክሩ የነበሩ ሰዎች አሁን ምን አድርጌ ነው ማለት ይጀምራሉ። አንድ ኦርቶዶክሳዊ አባት በጣም የታወቁ ዓለም አቀፍ ሰባኪ ናቸው። ልክ በ50 ዓመታቸው በካንሰር ህመም ተያዙ። እስከ ዛሬ የሰበኩትን የምኖርበት ጊዜ መጣ አሉ። ማጽናናት ቀላል ነው። በሽተኛን ክርስቶስም እኮ ቆስሏል፣ ጳውሎስም ታማሚ ነበረ፣ ያዕቆብም እንደዚሁ በሽተኛ ነበረ ማለት ቀላል ነው። ሲመጣ በምስጋና መቀበል ግን ከባድ ነው። ምክርና ቡጢ ለሚሰነዝረው ቀላል ነው ይባላል፣ ለሚቀበለው ነው። ምክርም ለሚቀበለው ቡጢም ለሚቀበለው ነው ከባዱ። ስለዚህ በሽታ መንፈሳዊ ጉዳትም ያመጣል። እንዳንጸልይ ያደርገናል። በታላላቅ መከራ ውስጥ በምናልፍበት ጊዜ ከመጸለይ ይልቅ ዝም ነው የምንለው። ግግር መንፈስ ነው በውስጣችን የሚያድረው። በድን ነው የምንሆነው። ላያችን ያለቀለት ይመስለዋል። ውስጣችንን ስናዳምጠው ግን የእግዚአብሔር ሰላም ይሰማናል። ለምን ስንል ጸሎታችንን የጌታ ምሕረት ስለተካው ነው። በመከራ ሰዓት አጽናኙ መንፈስ በጸሎት የምናገኘውን መረጋጋት፣ ውስጣዊ ሰላም እንዳናጣ ይረዳናል። አንዳንድ ነገሮቻችሁን ዝም ብላችሁ ለመመልከት ሞክሩ። ላይ ላያችሁ ፍርሃት ፍርሃት ይለዋል። ላይ ላያችሁ ሽብር ሽብር ይለዋል። ላይ ላያችሁ አበቃ በቃ ይላችኋል። በጥሞና ሆናችሁ ወደ ውስጠኛው መንፈሳችሁ ስታዳምጡ ገና ነው ይላችኋል። ስለዚህ የላይኛው የሚግለበለበው የቅጠል እሳት ነው። የላይኛው የሚግለበለበው የስሜታችሁ የድምር ውጤት ነው። የውስጡ ግን የመንፈስ ቅዱስ ነው። ላይኛው አልቋል ይላል። ውስጠኛውን ስናዳምጠው ግን በጣም በጥልቀት ውስጠኛውን ስናዳምጠው መንፈሱ ለመንፈሳችን ገና ነው ይላል። በሽታ መንፈሳዊ ስብራትንም ሊያመጣ ይችላል። ወገኖቼ እግሩን የተሰበረ ሰው ይራመዳል። ተስፋው የተሰበረበት ሰው ግን እግር ቢኖረውም መራመድ አይችልም። ስለዚህ ለሰው ልጅ ከእግር በላይ የሚያራምደው ተስፋው ነው። በሽታ ተስፋችንን ሊነካብን ይችላል። ልብ አድርጉ። በዚህ ዓለም ላይ እምነት፣ በዚህ ዓለም ላይ ፍቅር፣ በዚህ ዓለም ላይ ተስፋ ዋነኛ ነገሮች ናቸው። እምነት ሁል ጊዜ አይጋጋልም። አንዳንድ ጊዜ ከውስጣችን ክስም ይላል። ፍቅርም ሁል ጊዜ በውስጣችን አይቀጣጠልም። አንዳንድ ጊዜ እንኳን ሰውን ራሳችንን መውደድ ያቅተናል። ነገር ግን የእምነትም የፍቅርም ችቦ ቢጠፋ የተስፋ ችቧችሁ ግን እንዳይጠፋ የተስፋ ችቦ እምነትና ፍቅርን እንደገና ያቀጣጥላቸዋል። ልብ አድርጉ። ሰው ተስፋውን ከተነጠቀ ሳይፈተን ነው የሚወድቀው። ሰው ተስፋውን ከተነጠቀ ሁሉ እያለው መኖር አይፈልግም። የደረሱብን ነገሮች እምነታችንን ያቀዝቅዙት፣ ፍቅራችንን ያቀዝቅዙት፣ ተስፋችንን ግን እንዳያጠፉት። እንደገና የምናበራው በተስፋ ነው። እንደገና የምንቀጣጠለው በተስፋ ነው። እግዚአብሔር የማይበርድ ተስፋ ይስጠን። እሱ ነው ትክል መቅረዙ ተስፋ። በሽታ ተስፋችንን ሊዋጋ ይችላል። በዚህ ክፍል ላይ የብላቴናውን መፈወስ ነው የምናገኘው። ስለዚህ እነኚህ ሁሉ ክስረቶች የስጋም የነፍስም የመንፈስም ክስረቶች በፈውስ ተመልሰዋል ማለት ነው። ወደ ክፍሉ እንግባ። የሉቃስ ወንጌል ምዕራፍ 9 ቁጥር 37 ጀምሮ፣ በነገውም ከተራራ ሲወርዱ ብዙ ሕዝብ ተገናኙት። ከየትኛው ተራራ? ከደብረ ታቦር ተራራ ሲወርድ። ጌታችን የምስጢር ደቀ መዛሙርት የተባሉትን ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ በደብረ ታቦር ተራራ ላይ ክብረ መንግስቱን ብርሃነ መለኮቱን ገለጠ። የእርሱን ክብር በቀዳዳ የማየት ያህል ነው ያዩት። የሰማይን ስፋት በቀዳዳ እስቲ ለማየት ሞክሩ። ከሰማይ የሚሰፋውን የእርሱን ታላቅነት በቀዳዳ አዩ። የምጣድ ፍንጣሪ ታህል ክብሩን ቢገልጥላቸው መቆም አልቻሉም፣ ወደቁ። እግዚአብሔርን ያየነው ቀን ችግሮቻችንን ከእርሱ ጋር ቁመት ያለካካንበት ዘመን ይጸጽተናል። እግዚአብሔር ከችግራችን በላይ ነው። ካሉት ብቻ አይደለም፣ ከሚመጡትም ችግሮቻችን በላይ ነው እግዚአብሔር። ከተራራው ከደብረ ታቦር ተራራ ሲወርዱ ብዙ ሕዝብ ተገናኙት። ከተራራው ታች ስንት ደቀ መዛሙርት ቀርተዋል? 9 ደቀ መዛሙርት ቀርተዋል። 9ኙ ደቀ መዛሙርቶች አንድ ፈተና ገጥሟቸዋል። አንድ ሰው የታመመ ልጁን አመጣና እናንተ የክርስቶስ ተከታይ ናችሁ? አዎ፣ በሉ ፈውሱት። አንዳንድ ቀን ብንሸሸው እንኳ የማይሸሸን የእምነት ጥያቄ ፊት ለፊታችን ይጋጠማል። ብዙ ሰው ያልሞት ባይ ተጋዳይ ሰባኪ ይሆናል። ያልሞት ባይ ተጋዳይ ፈዋሽ ይሆናል። ያልሞት ባይ ተጋዳይ ምስክር ይሆናል። ጌታ በተራራው ላይ ከሶስቱ ደቀ መዛሙርት ጋር ነው። ዘጠኙ ስለ ሶስቱ የምስጢር ደቀ መዛሙርትነት ምንም ቅናት አልነበራቸውም። ምክንያቱም ቅንዓት ያለው በሚያንሰው ዓለም አስተሳሰብ ነው። ዓለም ስለማይበቃ ቅንዓት አለው። ጌታ በቂ ስለሆነ ቅንዓት የለም። የዓለም ነገር የኔ ስትሉት ያጣላል። የዓለም የጠቡ ርዕስ የኔ የሚል ነው። ሁለት መነኮሳት በጣም በፍቅር ነው የሚኖሩት። በፍቅር ከመኖራቸው የተነሳ ጠብ አያውቁ። አንድ ቀን ግን አባ አለው፣ አቤት፣ ጠብ ምንድን ነው? እንጃ። እንዴት ሳናውቀው እስከ ዛሬ ኖርን? አንደኛው አባት መለሰ፣ ጠብማ አለው፣ ይህን ዕቃ ተመልከተው፣ እኔ የኔ ነው ላለው፣ አንተ ደግሞ የኔ ነው በል፣ የዚያን ጊዜ ጠብን እናገኘዋለን። አባ ብድግ አደረገና የኔ ነው አለ። ኧረ የኔ ነው፣ በፍጹም የኔ ነው፣ እኔ ሰጥቼ አይደለም፣ ከየት ያመጣው የኔ ነው። ተደባደቡ። ለካ የጠብ መሰረቱ የኔ ነው።
ዛሬ ሀገራችን የጠብ መሰረቱ አይደለ? ሁሉን የኔ፣ ይሄም የኔ ነው። አዎ የኛ ነው ወገኖቼ፣ የኔ ነው የጠብ መሰረት ነው። በጣም አዝናለሁ በእውነት እኔ ሁል ጊዜ ሳስብ ሰው እንዴት መሬትን የኔ ናት ይላል? መሬት እኮ ነች ሰው የኔ ነው ማለት ያለባት። ለ40ና ለ50 ዓመት እላይዋ ላይ የምንንከላወስ ለሁል ጊዜ ግን ቀብራ የምትይዘን እስከ ትንሣኤ ድረስ የእሷ ነን። የኔ ነው ለእኛ ሳይሆን ለመሬት ነው የሚያምረው። ሰው እግዚአብሔር ካልፈቀደለት እንኳን መኖሪያ መቀበሪያ የለው። በአውሮፕላን አደጋ ብን ብለው የቀሩትን ንፋስ ሆነው የቀሩትን አስታውሱ። እግዚአብሔር ሲፈቅድም ነው ቀብር የምናገኘው። የኔ ነው ማለት የሰው ልጅ የመጨረሻ ያለማወቅ ያለማመኑ ምስጢር ነው። የኛ ጌታ ብቻ ነው። ስለዚህ ደቀ መዛሙርቱ ምንም የቅንዓት መንፈስ አልነበራቸው። ምንም የቅንዓት ስሜት አልነበራቸው። ሶስቱ እዛ ክብር ይገለጥላቸዋል። ብርሃኑ ደግሞ እስከ ታች ድረስ ይታያል። የአርማጌዶን ሸለቆ ሁሉ በብርሃኑ ተጥለቅልቋል። ወደ ታች የተንጣለለው ወደ ኢየሩሳሌም የሚያሳየው መንገድ ሁሉ በብርሃኑ ቦግ ብሏል። በደብረ ታቦር እኛ በሌለንበት ምን እየተካሄደ ነው አላሉም። እንደውም የቤት ስራ ገጥሟቸው በሉ ፈውሱ ተብሎ መጥቶላቸው ነበር፣ አልቻሉም። ስለዚህ የዚህ ልጅ አባት ተስፋ ቆርጦ አልሄደም። እጠብቀዋለሁ፣ መምህሩን እጠብቀዋለሁ፣ አዳኙን እጠብቀዋለሁ ብሎ መጠበቅ ጀመረ። በነገውም ከተራራው ሲወርዱ ብዙ ሕዝብ ተገናኙት። የደብረ ታቦር ብርሃን፣ የደብረ ታቦር ክብር፣ የደብረ ታቦር መዓዛ አልለቀቃቸውም፣ አሳድሯቸው ነበረ። በደብረ ታቦር እራት እንዳልተዘጋጀ እርግጠኞች ነን። ክብሩ ግን ያጠግባል። ለዚህ ነው ነቢዩ ክብርህን ሳይ እጠግባለሁ አለ። ልብ አድርጉ፣ ንጉሥ ነው። ስልጣን አይቶ አልጠገበም። ሀብት አይቶ አልጠገበም። ውዳሴን ዝናን አግኝቶ አልጠገበም። ምንም አያጠግብም። የሚያጠግብ የእግዚአብሔር ክብር ብቻ ነው። ዛሬ በእጃችን ያሉ ነገሮች ትላንት ያልነበሩን ቢኖሩን ደግሞ እንደሚያሳርፉን እርግጠኛ ነበርን። የሚያጠግበው ግን የዓለም ነገር አይደለም። የሚያጠግበው የጌታ ክብር ነው። ክብርህን ሳይ ጠግባለሁ። በክብሩ ጠግበው አድረው ነበረ። በነገውም ከተራራው ሲወርዱ ብዙ ሕዝብ ተገናኙት። ጌታን ሌሊቱን በሙሉ ያ ሕዝብ ይጠብቀው ነበረ። በታላቅ ናፍቆት ይጠብቀው ነበረ። በሩን መዝጋቱን አለመዝጋቱን ሳያረጋግጥ ያ ሕዝብ ጌታን ፍለጋ ወጥቷል። ወገኖቼ በዘመናት የለመድነው የግለሰብ መናኞችን ነው። የሕዝብ መናኝ ነው የምታዩት። ሕዝቡ ሁሉ ጌታን ለመስማት፣ ሕዝቡ ሁሉ እሱን ለማድመጥ በሩን እንደከፈተ መንኖ ነበረ። መመነን ማለት ምን ማለት ነው? ደጃፌን ክፍት አድርጌ ወጥቻለሁ፣ መንግስትን ክፍት አድርገህ ጠብቀኝ ነው። ሕዝብ ሁሉ መንኖ ነበረ። ዛሬ ሕዝብ ሁሉ የወጣው ለምን ይሆን ወገኖቼ? እግዚአብሔርን ለመፈለግ ነው? አይመስልም፣ አይመስልም። ሕዝቡ ተገናኙት። እነሆም ከሕዝቡ አንድ ሰው እንዲህ እያለ ጮኸ። ብዙ ጊዜ ሕዝብ ይወጣሉ፣ የሚጠቀመው አንድ ነው። የጣዖት ትርኢትን ዓለማዊ ደስታን ለማየት ሕዝቡ ሁሉ ሄዶ የዮሐንስ አፈወርቅ ጉባኤ ከአንዲት ሴት በቀር ማንም አልተገኘም ነበረ። እንደ ዛሬው ነው። ያን ጊዜም ወገኖቼ ሰዎች ከእግዚአብሔር ቃል ይልቅ ኳስ ያስቀድማሉ። ያን ጊዜም ሰዎች ከእግዚአብሔር መንግስት ይልቅ ፊልም ያስቀድማሉ። ያን ጊዜም ሰው በየትኛውም ዘመን ቢኖርም ሰው ነው። ዮሐንስ አፈወርቅ ያንን ጣዕም ያለውን ወርቃማውን ትምህርት ለዛች ለአንዲት ሴት ጉባኤ ላይ ቆሞ ያስተምራል ያስተምራል። ወዳጆቹ ሲመጡ እሱ እየጮኸ ነው። ምንም ሰው የለም፣ አንዲት ሴት ነች ያለችው። ይህንን ሁሉ ትምህርት ለዚህ ሴት ብቻ እንዴት ታፈሰዋለህ አሉት። ድሮም የነበረችው ዛሬም ያለችው እሷ ነች። ስለዚህ ለእሷ እናገራለሁ። ሺህ ቢሰበሰብ የምታደምጠው እሷ ነበረች። ምክንያቱም የቀረችው እሷ ነች። የዓለምን ግብዣ ንቃ የጌታን ግብዣ አክብራ የቀረችው እሷ ነች። ጥንትም የምትሰማው እሷ ነች፣ ዛሬ የምትሰማው እሷ ነች። ስለዚህ እናገራለሁ። እልፍ ተሰብስቦ አንዱ ይጠቀምበታል። እነሆም ከሕዝቡ አንድ ሰው እንዲህ እያለ ጮኸ፣ መምህር ሆይ ለእኔ አንድ ልጅ ነውና ልጄን እንድታይልኝ እለምንሃለሁ። በአዲስ ኪዳን ላይ ስለ ልጆቻቸው አደባባይ ወጥተው የለመኑ ብዙ አባቶችን እናያለን። የአባት ማነስ የተከሰተው ወደ ኋላ ይሆን? የልጆቻቸውን መልክ የማይለዩ አባቶች ኢትዮጵያ ውስጥ ነበሩ። በቅርብ ጊዜ ከጨዋታ ከሰፈር ጨዋታ ከልጆች መካከል የራሳቸውን ልጅ ነጥለው የማያወጡ አባቶቻቸው ሲመጡ እናቶቻቸው እንዳይመቷቸው ሽሽግ ድብቅ ቁልፍ የሚያረጉባቸው የገዛ ልጆቻቸውን ሲያዩ እንደ መብረቅ የሚጮሁ አባቶችን እስከ ቅርብ ዘመናት አስተናግደናል። አሁን እንግዲህ ፊልም እያዩ ልጆቹ ደህና ይመስለኛል። ለልጅ ያው የምናወርሰው ሕይወትንም ነው። ልጆች የሚማሩት ከቃላችን ሳይሆን ከተለወጠው ኑሯችን ነው። በመጽሐፍ ቅዱስ ላይ የምናገኛቸው አባቶች ስለ ልጆቻቸው ሲለምኑ ነው የምናየው። ዛሬ ስለ ልጆቻቸው በእግዚአብሔር ፊት አቤት አቤት የሚሉ ብዙ ጊዜ ሴቶች ናቸው፣ እናቶች ናቸው። ይሄ ሰው ስለ ልጁ አደባባይ ቆሟል። እግዚአብሔር ልጅን በሚመለከት ለእናት የሰጠውን ያህል ነው ለአባት አደራ የሰጠው። ብዙ ጊዜ አባቶች ይሄንን አይገነዘቡም። የእናትን ያህል አደራ ነው። ልጅ ደስታ ብቻ አይደለም፣ ኃላፊነትም ነው። ልጅ ደስታ ብቻ አይደለም፣ ምንድነው? ኃላፊነትም ነው። የእግዚአብሔር አደራ ነው። እነሆም ከሕዝቡ አንድ ሰው እንዲህ እያለ ጮኸ። አንድ አባት በአደባባይ በብዙ ሕዝብ መካከል ሲጮህ አስቡ። ሕዝብ በበዛበት ቦታ መራመድ የማንችል ብዙ ሰዎች ነን። እግራችን ሁሉ ይጠፋናል አይደለ? እስርስር ነው የምንለው። ይሄ ሰው ግን በሕዝብ መካከል ጮኸ። ችግር ይሉኝታ ያሳጣል። አንዳንድ ሰው ዋሽቶ ከለመናችሁ ዘኑለት፣ ችግር ያስዋሻል። የዋሸው ውሸታም ስለሆነ ብቻ ላይሆን ይችላል። እናንተን የሚያሳምንበት ነገር ፈልጎ ፈልጎ ያገኘው ይሄንን ነው። በአደባባይ ጮኸ። ችግር ይሉኝታ ያሳጣል። ሰው በር ከፍቶ የሚወጣው በችግር ነው። በጣም ጭምት የነበሩ ሰዎች ችግር ለፍላፊ ያደርጋቸዋል። ችግር አብሾን ያስለፈልፋል። ወገኖቼ ከችግር አድነኝ ማለት ጥሩ ነው። የተቸገሩትን ለነሱ ማዘን ግን ጸሎቱ እሱ ነው። እንዲህ አይነት ጸሎት የቃል ሳይሆን የተግባር ነው። በአደባባይ ጮኸ። በእርግጥ ልጁ ታሞበት ነው የጮኸው። አንዳንድ ጩኸቶች አሉን አይደለ? የእርግጥ ሳይሆን የስጋት፣ ልጆቻችን እንዲህ ቢሆኑስ የሚል። ወገኖቼ በየትኛውም ዘመን ክፉ ነበረ፣ የሚያሻግር እግዚአብሔር ነው። አንድ ነገር አስተውሉ፣ ለልጆቻችሁ እግዚአብሔርን ስጡ። ከዚያ በኋላ ነፃ ፈቃድ አላቸው። አምነን አምነን ልጆቻችን ጋር ስንደርስ መጠራጠር እንጀምራለን። ልብ አድርጉ። እግዚአብሔር ማለት ከልጆቻችሁ በፊት የምታውቁት እግዚአብሔር ነው። እግዚአብሔር ማለት ለሚመጣው ዓለምም ተስፋ ያደረጋችሁት እግዚአብሔር ነው። ስለ ልጆች እምነት እንዳታጡ ለእግዚአብሔር ስጡ። መንቃታችን ካላተረፋቸው ማመናችን ያተርፋቸዋል። ጮኸ። በተጨባጭ ችግር ነው የጮኸው። እንዴት ይሆኑ ይሆን እያልን ነው እኛ ደግሞ እየጮህን ያለ ነው። እናስተምራቸው፣ የቀናውን መንገድ እንምራቸው። ይሄንን ያህል እንክብካቤ እኛ አላገኘንም። ይሄንን ያህል ሐዘኔታ እኛ አላገኘንም። እግዚአብሔር እኛን ካተረፈ እነሱን ያተርፋል። ከሕዝቡም አንድ ሰው እንዲህ እያለ ጮኸ። ጸሎት ጸሎት የሚሆነው ጩኸት ሲሆን ነው። ጩኸት ማለት ምን ማለት ነው? ከቤት መውጣት፣ ድምፄ አማረ አላማረ ሳይሉ ማለት፣ ድረሱልኝ ማለት። ጸሎት ጩኸት ሲሆን ፈጣን መልስ አለው። ዛሬ ጸሎቶቻችን ጩኸት ስላልሆኑ ነው መልስ የሌላቸው። እንደ ነገሩ ነው የምንጸልየው። ስለ ሀገር የምንጸልየው እንደ ነገሩ ነው። አንድ አባት አሜሪካን ሀገር ነው የሚኖሩት። ሁል ጊዜ ጸሎታቸው እግዚአብሔር አምላካችን የምንኖርባትን ይችን ሀገር የተባረከች ሀገር አሜሪካንን ባርክልን አቡነ ዘበሰማያት ይላሉ። ለካ እየከነከናቸው ሽማግሌዎቹ አረጋውያኑ መጡና አባታችን እኛ ከሀገራችን ብንወጣ ገዢዎችን ጠልተን የወጣ ነው እንጂ አገራችንን እኮ እንወዳታለን፣ አገራችን ኢትዮጵያን በጸሎት ያንሱልን ይሏቸዋል። ምን አድርጋልኝ አባራኝ አላነሳም። ገራም መሆናቸው ነው። አላነሳም፣ እኔ ያስጠጋችኝን ሳልሰራ ጡረታ የምጦረኝን አገር ነው እማነሳው ይላሉ። አይ በፍጹም። ታዲያ ሲጸልዩ እግዚአብሔር አምላካችን የምንኖርባትን ሀገር አሜሪካንን ባርክልን፣ አዎ ኢትዮጵያንም ባርካት፣ ለእናንተ ብዬ ነው አሉ። ከዚህ የማይልቁ ጸሎቶች ነው ያሉን ስለ ሀገር ያሉን ጸሎቶች። አንደኛው ልባችን ድብልልቅ ባለና በለየለት ይላል። አንደኛው ሰላም አድርገው ይላል። እንዴ የቱን ይስማ እግዚአብሔር? ጸሎቶቻችን ጩኸቶች አይደሉም፣ አስተያየቶች ናቸው። ጸሎቶቻችን ጩኸቶች አይደሉም። ቢሆኑ ይሁኑ ባይሆኑ የራሱ ጉዳይ ነው። አለቃ ገብረሐና ፍታት ብለው ሲመለሱ አለቃ ፍታት ያጸድቃሉ ያሏቸው፣ እኛ ማራት ማራት እንላለን፣ እሱ ከፈለገ እንጦሮጦስ ያወርዳታሉ። የእኛን ድርሻ መወጣት ነው ነገሩ። ጸሎት ግዳጅን ለመወጣት ብቻ አይደለም። ጸሎት ምንድን ነው? ጩኸት ነው። እነሆም ከሕዝቡ አንድ ሰው እንዲህ እያለ ጮኸ፣ መምህር ሆይ ለእኔ አንድ ልጅ ነውና ልጄን እንድታይልኝ እለምንሃለሁ አለው። በጣም የሚደንቅ ነው። እንድታይልኝ። እሱ ካየው ጠባሳው ይሽራል። እሱ ካየው ቁስሉ ይጠጋል። እሱ ካየው የጨለመው ይበራል። ብቻ እየው። ጸሎት ለእግዚአብሔር መግለጥ ነው።
ከመጋረጃው ጀርባ ያለውን ልብስ የሸፈነውን፣ ጥርስ የሸፈነውን፣ መጋረጃ የሸፈነውን፣ ጣራ የሸፈነውን ኑሮ ለእግዚአብሔር መግለጥ እሱ ጸሎት ይባላል። ልጄን እንድታይልኝ እለምንሃለሁ አለው። ስለ ልጁ ዕድሜ፣ ስለ ልጁ የበሽታ ዝርዝር መናገር አላሻውም። እንድታይልኝ፣ ዓይኖችህ መርማሪ ናቸው፣ እንድታይልኝ። ራጁ የውስጠኛውን ሰውነት ያሳይ የለ? የጌታ ዓይኖች መንፈሳችንን ይቆጣጠራሉ። የተሰወረውን ሐሳባችንንና ስስ የሆነውን ስሜታችንን ያነባሉ። ለእኔ አንድ ልጅ ነውና፣ አንድ ልጅ ኑሮም ሰቀቀን ሂዶም ሰቀቀን ነው። ጌታም ግን አንድ ልጅ ነው። ለእናቱ አንድ ልጅ ነው፣ ለአባቱ አንድ ልጅ ነው። የአንድ ልጅ ሐዘን፣ የአንድ ልጅ ሰቀቀን ብዙ ነው። ብዙ ሰዎች አንድማ ምን ይሆናል ይላሉ። ምክንያቱም እሱን ቢወስደው ማንን ምትኩ ትላለህ ነው። ጌታ 12 መጥረግ ያቅተዋል? ወገኖቼ 12 ሰጥቷቸው 12 ያጡ ሰዎች እኔ አውቃለሁ። አንዱን ደግሞ ባርኮ እልፍ ያደረገላቸውም አውቃለሁ። አንዱ ምን ሊሆን፣ አንዱ ከተሰጠው ተመስገን። አንዱ ይስሐቅ ነው ዛሬ እንዲህ የሰፋው። እግዚአብሔር ብዙ ቢሰጥም የሚባርካችሁ በአንዱ ነው። ሺህ ቢወለድ ጠቃሚው አንድ ነው። አንዱ ነው የሚሰማው፣ አንዱ ነው የሚራራው፣ አንዱ ነው የሚያዝነው። እግዚአብሔር በአንዱ ይሰራል። ለእኔ አንድ ልጅ ነውና ይሄ ሰውዬ ምን ያህል በልጁ ሐዘን እንደተጎዳ አስተውሉት። የአንድ ልጁ መከራ ነው። በሽታው ምን አይነት መሆኑን ቀጥሎ ላንብብላችሁ። እነሆም ጋኔን ይዘዋል፣ ድንገትም ይጮሃል፣ አረፋም እያስደፈቀ ያንፈራግጠዋል፣ እየቀጠቀጠም በጭንቅ ይለቀዋል። ደቀ መዛሙርት እንዲያወጡት ለመንሁ፣ አልቻሉምም። አንድ እናት ሲናገሩ መከራ በማየት ምክንያት አይምሯቸው ጉዳት ደረሰባቸው። ታዲያ ሲያማቸው ሀገር ከሀገር ነው የሚዞሩት። አንድ ቀን ተገናኘን፣ እንዴት ነው ታልኳቸው፣ የኔ በሽታ አልጋ አይችለውም፣ አልጋ የሚችለው በሽታ እንዴት ያለ በሽታ ነው አሉ። ለካ ከበሽታም ይመረጣል። የዚህ ልጅ በሽታ አልጋ የሚችለው አልነበረም። ክፉ ገዢ ጋኔን ይይዘዋል። ስለዚህ ይህ ልጅ አይምሮውን ያጣል፣ አይምሮውን ይስታል፣ ድንገትም ይጮሃል፣ አረፋም እያስደፈቀ ያንፈራግጠዋል። ሁሉን ክብሩን፣ ማንነቱ፣ ሁሉ ነገሩ ይወድቃል፣ በጭንቅ ይለቀዋል። ይሄ በእውነት ትውልዳችንን አይመስልም? በጣም ራስ ወዳድነት እየበዛ ሲመጣ ራስ ወዳድነትን የፈበረከም ያካፈለም ሰይጣን ነው። ከኔ ውጭ ማንም አይኑር ብሎ ሲያስብ ሰው ይሄ የሰይጣን መሳሪያ ሆኗል ማለት ነው። ድንገትም ይጮሃል ነው። ዛሬ በየዓለሙ ጩኸት ነው ያለው። ምክንያቱም የሚጮህበት ይጮሃል። በየዘፈን ቤቱ ትልልቅ speaker አጠገብ ተቀምጠው ድምፅ አነሰ ጨምሩ የሚሉ አሉ። አገር እየበጠበጠ ለምን ስንል ሰው ውስጡ የሚጮህበት ከሆነ የሚጮህ ነገር አይሰማም። ዛሬም ትውልዱ ሰላም ስላላገኘ፣ ውስጡ ሰላም ስለሌለው፣ የክርስቶስ ሰላም ስለሌለው ነው የሚያውከው። ሰላም ለመሆን የአካባቢ ሰላም ምስጢሩ የልብ ሰላም ነው።
የውጫዊ ሰላም ምስጢሩ ውስጣዊ ሰላም ነው። ወደ ደቀ መዛሙርት አመጣሁት፣ ሊፈውሱት አልቻሉም። ኢየሱስም መልሶ እናንተ የማታምን ጠማማ ትውልድ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ልጅህን ወደዚህ አምጣው አለ። ጌታ የልጁን በሽታ ብቻ አይደለም አለማመንንም ገሰጸ። ህመም ላይ የራስ ነው። አንዱ የሚጥለው ነው፣ አንዱ ደግሞ ውስጡ ባለማመን የሚወድቅበት ነው። ወገኖቼ ሀገር ተጨንቆ ምን ሆናለሁ እኮ እንላለን። እንደ ሀገሩ ነው ምን ሆነው? እንዴት ከ140 ሚሊዮን ሰው ምን ሆናለሁ እንላለን? በጣም ራስ ወዳድ ነው። እንደ ሀገሩ ነው የምንሆነው። ከህዝብ ጋር የመጣ መከራ እንደ ገንፎ ነው ይባላል። ጥርግ ተደርጎ ይበላል። ኢየሱስም መልሶ እናንተ የማታምን፣ አለማመን እኮ ነው ይሄ አለማመን ነው። ሲቀርብም ጋኔኑ ጣለውና አንፈራገጠው። ኢየሱስ ግን ርኩሱን መንፈስ ገስጾ ብላቴናውን ፈወሰው፣ ለአባቱም ሰጠው። የሚያስጨንቀውን ያንን ጋኔን ጌታ አስጨነቀው። ያዋረደውን ጋኔን ጌታ አዋረደው፣ ፈውሶ ለአባቱ ሰጠው። ዛሬ በብዙ ነገር የተያዙ ትውልዶቻችንን እግዚአብሔር ፈውሶ ለቤተሰብ ያስረክብልን። ምክንያቱም በልጆቻቸው ታማሚ የሆኑ በጣም ብዙዎች ናቸው። ወልዶ ከተደሰተ የሚያዝነው በጣም ብዙ ነው። በመጨረሻው ዘመን ላይ ልጆች ለወላጆቻቸው ጠላት እስኪሆኑ ድረስ ነው የሚከፉት። ስለዚህ የጌታ ፈውስ ያስፈልጋል። ትውልድን ሊፈውስ የሚችል እግዚአብሔር ብቻ ነው። ምንጩን ሊያክም የሚችል እግዚአብሔር ብቻ ነው። ላለፉት 40-50 ዓመታት የትውልድ በሽታን የገባብን እግዚአብሔር የለሽነት፣ ይህን ሊፈውስ የሚችል እግዚአብሔር ብቻ ነው። ሁሉም ከእግዚአብሔር ታላቅነት የተነሳ ተገረሙ። የዚህ ልጅ በሽታ አባቱን ያስጨነቀ ደቀ መዛሙርቱ ሊፈውሱት ያልቻሉት ትልቅ የሆነባቸው ነው። አሁን ግን ማን ትልቅ ሆነ? እግዚአብሔር ትልቅ ሆነ። በእግዚአብሔር ታላቅነት ተገረሙ። በአባቱ አለመቻል አልተገረሙ። በደቀ መዛሙርቱ መፈወስ አለመቻል አልተገረሙ። መገረም በእግዚአብሔር ታላቅነት ነው። በክፉ ነገር አትገረሙ። ሰይጣንን ድገም ማለት ነው። በእግዚአብሔር እንገረም። እግዚአብሔር ክብሩን ያሳየናል። ሁሉም ኢየሱስ ባደረገው ሁሉ ሲደነቁ ለደቀ መዛሙርቱ የሰው ልጅ በሰው እጅ ይሰጥ ዘንድ አለውና እናንተ ይህን ቃል በጆሮአችሁ አኑሩ አለ። ደቀ መዛሙርቱ ይሄንን ፈውስና ይሄንን የጌታን ታላቅ ኃይል በማየት አይ ጌታማ ይሄንን አድርጎ አይሞትም የሚል ሐሳብ ውስጥ እንዳይገቡ የሰው ልጅ በሰው ልጅ ታልፎ ይሰጣል፣ ይሄንን ቃል በጆሮአችሁ አኑሩ። የፈውስ ድምጾች መስቀሌን አያስቀሩትም። የተአምራት ክስተቶች ዕለተ ዓርብን አያስቀሩም። ይሄንን በጆሮአችሁ አኑሩ። ጌታ ደቀ መዛሙርቱን ለዕለተ ዓርብ አዘጋጃቸው። እነርሱ ግን ይህን ነገር አላስተዋሉ። አይደንቅም ወገኖች? ሰው ጌታም እያስተማረው ላያስተውል ይችላል። አላስተዋሉም። የእግዚአብሔር መምህርነት ልዩ የሚያደርገው እስኪገባን ይታገሰናል። እግዚአብሔር የገባቸውን ብቻ ይዞ የሚሄድ አምላክ አይደለም። ያልገባቸውን የሚጠብቅ አምላክ ነው። መምህርነቱ ጥሎ አይገባም። አላስተዋሉም። እንዳይገባቸውም ተሰውሮባቸው ነበር። ሰው የሚሰማውን ሰው እየሄደ ያለበትን ነገር እንዳይገባው አንዳንዴ ሊሰወርበት ይችላል።
ስለዚህ ነገርም እንዳይጠይቁት ፈሩ። ለምን ሐሳብ አትቀይርም? አደጋው ኢየሩሳሌም ከሆነ ወደ ሌላ ሀገር ለምን አንሄድም? ይሄን የመሰለ ተአምር ይዘህ የኛ ሰው ባያከብር እኮ እዛ ያነግሳል ብለው እንዳይጠይቁት ፈሩ። ምክንያቱ ስንል ጌታ መስቀሉን በቁርጥ ቃል ነው የሚናገረው። በማመንታት አልነበረም። በይሆናልና በአይሆንም በሁለት ሐሳብ አልነበረም። በቁርጥ ቃል ስለ መስቀሉ ይነግራቸው ስለነበረ እንዳይጠይቁት ፈሩ። ከአንጀት የምታምኑትን ነገር ሰዎች ሊያስክዷችሁ ለመጠየቅ ይፈሯችኋል። ስታመነቱ ነው የሚደፍሯችሁ። ጌታን ከመስቀሉ ለማስቀረት የጌታ ቆራጥነት መለሳቸው፣ ፈሪ ያደረጋቸው። ጠላትን የሚያስፈራው ወንድነታችን አይደለም፣ ለማመን መቁረጣችን ነው። ዛሬም ፈውስ ያስፈልጋል። ብላቴናው እንዲፈወስ ብላቴናው መጸለይ አላስፈለገው። አባቱ በእግዚአብሔር ፊት ቆመለት፣ ብላቴናው ተፈወሰ። ዛሬም ትውልዱ አይጸልይም ብንል በእውነት ከንቱ ነው። እኛ ከጸለይንም እግዚአብሔር በትውልዱ ላይ ይሰራል። እኛ ከለመንም እግዚአብሔር ትውልዱን ይዋጃል። የምንኖረው የጸሎት ዘር እየዘራን መኸሩን ለማጨድ ነው። በዛ ውስጥ ትልቅ ደስታ አለ። ጸልዩ፣ ጸልዩ፣ ጸልዩ። የጸሎት ዘር አይመክንም። ምስጋና ለእግዚአብሔር ይሁን። የሁሉ አምላክ እግዚአብሔር ሆይ ልባዊ ምስጋና እናቀርብልሃለን ስለሰጠህን ስለዚህ ጊዜ ክብርም ምስጋናም በማደሪያህ ላንተ ይሁን። እግዚአብሔር የዘመናት አምላክ ሆይ እኛም ደግሞ በብዙ ነገር የታወከ ትውልድ አለን። እኛም በዚያ ውስጥ የታወክነን። አቤቱ ጌታ ሆይ ጸጋህ ያረጋጋን። ወደ ልቡናችን ወደ አእምሯችን አልተመለስንም። ጌታ ሆይ በራሳችን መንገድ የምንነጉድነን። ለዚህ ነው ጌታ ሆይ የምንተላለቀው፣ ደም የምንፋሰሰው፣ የምንጨካከነው፣ ተገፋፍተን ተጣጥለን የምንሄደው። እባክህን ወደ አእምሯችን ወደ ልቡናችን መልሰን በማስተዋል አንተን በማወቅ አሳድገን እንደ ቸርነትህ ለትውልድ መብራት እንዲሆን እውቀትና ጥበብን በዚህ ዘመን አፍስስልን። አምላክ ሆይ የሚያሻግሩ አገልጋዮችን አስነሳልን፣ አባቶችን አስነሳልን። እንደ ቸርነትህ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ለትውልዱ ሁሉ የአእምሮ መባረክ፣ የልብ መረጋጋት ጌታ እግዚአብሔር እንጀራ ካንተ የሆነ ደስታ ይለቀቅለት። ሕፃናቱን ባርክልን፣ ወጣቶቹን፣ ጎልማሶቹን፣ ሽማግሌዎቹን፣ ባልቴቶቹን፣ የሙት ልጆችን፣ ጧሪ ያጡትን ሁሉ አረጋውያንን አቤቱ ባርክ። ለታመሙት ፍጹም ደህንነት ካንተ ይታዘዝ። የእኛንም የሰጠህንን ዘመን ካንተ ጋር በሰላም አስፈጽመን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።